ሀረር ነው ሁለታችንም ተወልደን ያደግነው። እኔ በጊዜው ተናዝዣለሁ። ሀረር በወጣትነቴ ጫት እቅም ነበር። አለማየሁ?
አዎ። አሁን 24 ምናምን ዓመት ሊሆነኝ ነው።
ካቆምክ?
አዎ።
Wow፣ በጣም ደስ ይላል። ኧረ ብዙ ሰዎች ግን ማቆም በጣም ይቸገራሉ። አንድ ጓደኛ ምን ሆነ መሰለ፣ እሱ አብሮ ድሮ ጫት ጀምረው ቅመው ጓደኞቹ ይቅማሉ፣ እሱ አቁሟል እና ስፖርት ጀምሯል ምናምን በደንብ ይሄ እንትን ነው ደረት ምናምን ነው። እና የሱስ መጥፎነቱ ምንድን ነው? ጓደኞቹ በዚያ ህይወት ውስጥ ስላሉ በብዙ ነገር ገርጥተዋል፣ ጥርሳቸው ወላልቀዋል ምናምን። እና ለባለቤቱ ጓደኞቼ ብሎ ያስተዋወቃቸው አባቱ መስለዋል በብዙ ነገር ማለት ነው። እና ሲነግረኝ ምን አለኝ፣ በቃ ለካ በዛው ብቀጥል ኖሮ እንዲህ ነበረ ሞላልቀው አይነት ነው። እንደዚህ አይነት ነገር ሰምቶ ያውቃል አንተ?
አዎ ታያለህ እኮ ይናገራል ውጤቱ። እንግዲህ የምርጫ ጉዳይ ነው። ህይወት የምርጫ ጉዳይ ነው። ሰው የፈለገውን መምረጥ ይችላል። ስትወስን ትወስናለህ። ካልወሰንክ የምትወላውል ከሆነ ለመተው አይደለም ለማዘግየትም አችልም። ስለዚህ እኔ የመረጥኩት የህይወት መንገድ ይሄ ሆነ። ጠቅላላ ሌላ ሰው ነው የሆንኩት።
አሁን ምን ሱስ አለብህ?
የመኖር ሱስ፣ የመኖር።
እድሜ ይስጥህ።
በ color የመኖር ሱስ።
Color በ black and white አይደል? Black ስላለ።
እንደዛ ነው። ስራ እና ያለህን እድሜ በአግባቡ እንግዲህ ምሳሌ ለመሆን የመጣህበትን ነገር ቢያንስ አከናውኖ ማለፍ ነው። ሌላ ጉዳይ የለውም።